አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ ተመልካቾቼ፣ ብያላችሁ በሰላማችሁ ይብዛልኝ። እንደው ዛሬ በጣም የሚያሳዝን ነገር ነው ይዤላችሁ የመጣሁት። ወላሂ ልቤ ተሰብሯል። ግን አንዳንድ ወንዶች ግን ምን አይነት ህሊናን ምን አይነት ልብ ነው ያላችሁት? እውነት ለመናገር ሁላችሁንም አይደለም፣ ግን አንዳንዶቻችሁ ጭራሽ በቃ ድፍን ጭንቅላት፣ ይቅርታ አድርጉልኝ እና እኔ እንደዚህ አይነት ነገር ሳይ በቃ ማየት ሁላ ነው የሚዘገን ነው። እስቲ ከአንድ ሁለት ከሁለት ሶስት አድርጋችሁ ይህንን ደረጃ አድርጋችሁ አሁን እቺ እህታችን ሶስት ልጅ ወልዳ ሆዷ ውስጥ የ8 ወር እርጉዝ ናት። አስቡ፣ እንደዚህ አድርጎ ጥሏት ገና ከአዲስ ከልጃገረድ እሽኮሎሌ ይላል። አስባችሁታል? እንዴት ነው የሚያናደው? ወላሂ በጣም ተሰምቶኛል። እኔ እንጃ ምን አይነት ልቦና ነው ያላችሁ? የልጆቻችሁን እናት ጥላችሁ ልጆቻችሁን ሜዳ ላይ በትናችሁ ውበቷ ሲቀንስባችሁ፣ እንዲሁም ደግሞ ልጆቿን ስትንከባከብ ወይ ለአንተ ጊዜ የሆነ በቃ እንደ መጀመሪያው አልሆነችልኝም ብለህ ምስትህን ጥላህ የምትሄድ ወንድ እኔ ከወንድ አልቆጥርህም። እውነት ለመናገር ብዙ መልካም ወንዶች አሉ፣ እንደ ሴት ከሴት በላይ የሚያስቡ፣ ለልጆቻቸው ከእናት በላይ የሚጨነቁ መልካም ወንዶች እንዳሉ ሁሉ እንደዚህ አይነት ደግሞ የወረዱ አስተሳሰብ ያላቸው፣ ለልጆቻቸው ምንም ዴንታና ሀሳብ የሌላቸው፣ ለሚስቶቻቸው ምንም አይነት የማይጨነቁ፣ ለልጆቻቸው የማይጨነቁ ወንዶች ላለ። እች እህታችን የ8 ወር ሆዷ ውስጥ እርጉዝ ናት። እነዚህ ሶስት የሚያማምሩ እንቁላል የሚመስሉ ልጆችን ጥሎ እቺስ እንዴት ነው የምታምረው? እንዴት አባቷ ነው የምታምረው? አሁን እነዚህን ጥሎ ከሌላ ሴት ጋር እሽኮሎሌ ማለት አስፈላጊ ነው? ምን አይነት ህሊናና ጭንቅላት ቢኖራችሁ ነው እንደዚህ የምታደርጉት? እውነት ይቅርታ አድርጉልኝ። እኔ እንደዚህ አይነት ሰዎች በጣም ነው የሚያስጠሉኝ። ቢያንስ እንኳን ለልጆቻችሁ ብላችሁ አትኖሩም? ሶስት ልጅ ጥላችሁ ሆዷ ውስጥ ካለው አራት ልጅ ጥላችሁ ሌላ ጋር መዝለል እንዴት እንዴት አይዘገንናችሁም ትንሽ? እስኪ ለማንኛውም የእሷን ድምፅ ሰምተን እንመለስ።
ሀገሬ ልጆች እንዴት ናችሁ? ባለቤቴ በላይ ላይ ሶስት ልጆች ጥሎብኝ እንደገና ደግሞ እኔ 8 ወር እርጉዝ ነኝ። በዛ ላይ ደግሞ እኔ ለራሴ አይደለም ለራሳችን የምንሰራውን ህይወታችንን ኑሯችንን አበላሽቶ እሱ ሌላ ሴት ይዞ ከሌላ ሰው ጋር እንትን ይላል። እኔ ደግሞ ልጆች ይዤ የራሴ ስራ የለኝም። ከዚህ በፊት ውሃ ጠፍቶብኝ ለስንት ቀን ጨለማ ውስጥ ቁጭ ብዬ እንደገና ጓደኞቼ ብር አበድረውኝ ብር ተበድሬ ይዤ ከዛ በኋላ ደግሞ አሁንም ያለሁበት የቤቱ ባለቤት deposit አልከፈለም ብሎ መብራት አጥፍቶብኝ ያው ዛሬ 2 ቀን ከጓደኞቼ ቤት ላይ የለውም። በዛ ላይ ደግሞ የሰው ዕዳ አለብኝ። ይሄ ነው ብዬ ለራሴ እንኳን okay ነኝ፣ ችግር የለውም ሰርቼም እኖራለሁኝ። ግን የሰው ዕዳ ደግሞ ጓደኞቼን ዕዳ ውስጥ አስገብቼ በእነሱ ብር እነሳለሁኝ ብዬ እሱ ብሩን ጥርግ አድርጎ ልጆቹን ጥሎብኝ እኔ ስራ የለኝም፣ ልጆቹ ማስተዳድርበት የለኝም። እኔ ለራሴ ለአንድ ነፍስ ቢሆን ሰው ቤትም ቢሆን ገብቼ ሰርቼ መኖር እችላለሁኝ። ዛሬ ግን እነዚህ ልጆቹ ራሱ ላስገባ ብል ወረቀት የላቸውም። ከዚህም ጉድ የሰራ ለፊታችሁ እንድቀርብ ያደረገኝ የገዛ ባለቤቴ ነው። Okay፣ በላይ ላይ ሴት ይዞ ልጆች ጥሎብኝ ሶስት ልጆች እንደገና በሆዴ
ተመልካቾች ቪዲዮን እንዳያችሁት ነው። ወላሂ ልብ ይነካል። ሴትን ልጅ በዚህ ልክ በድሎ በዚህ ልክ ጥሎ ልጆቹን በትኖ መውጣት አሳፋሪ የሆነ ድርጊት የለም። እህታችን አብሸሪ፣ አላህ ከጎንሽ ይሁን። ሁላችንም በቻልነው መጠን እችን ልጅ እንረባረብና ቀና እንድትል እናድርጋት። እኛ ኢትዮጵያን ሕዝቦች አለንላት። እሱ ልጆቹን ክዶ ልጆቹን ጥሎ ከሌላ ሴት እንደዚህ ሲሆን ግን እቺ ሴት አንገቷን እንድደፋና እንደዚህ እንድትሆን ሁላችንም እንዳትሆንብን የበኩላችንን መውጣት አለብን። እውነት ዱባይ ያላችሁ account ከፍታችሁ ማድረግ የሚቻለውን ነገር የትም የትም ሀገር ያለው መርዳት ይችላል። አብሶ ዱባይ ያላችሁ ማድረግ በምትችሉት እኛም ማገዝ ያለብንን እናግዛለን። የሆነ በቃ ሀገር ትግባና የራሷን ነገር እንድትሰራ እናድርግ። ሁላችንም እንድረስላት ለዚች እህታችን። እነዚህ ልጆች እኔ አንጀቴን ነው የበሉኝ።
አባታቸው ይሄን ያህል ጭካኔ ብቻ አልፈርድም። መፍረዱ ከባድ ቢሆንም ግን የፈለገ ነገር ቢመጣ ልጅን ጥሎ መውጣት ከባድ ነው። ከአንድ ሁለት፣ ከሁለት ሶስት፣ አራት አድርጎ ጥሎ መውጣት አሳፋሪ ነው። እስኪ ባለቤቷን ከሌላ ሴት ጋር ደግሞ እስቲ ላሳያችሁ።
ቀና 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 ብያለው፣ ሰው አለ ጎኔ። ቀና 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 ብያለው፣ ተሳክቷል ምኞቴ። ቀና ቀና ቀና።
የልጆቹን እናት ቀምታ እንዳያችሁት ነው። እውነት ዛሬ ቀና ብያለው ብለሽ እየጨፈርሽ ነው። ነገ ግን በእሷ የደረሰ ባንቺ እንደሚደርስ ምንም ዋስትና የለሽም፣ ምንም ጥርጥር የለሽም። የገዛ ልጆቹን፣ አራት ልጆቹን አንድ አስረግዞ ሶስት ልጆቹን ደግሞ ጥሎ የወጣ ባል ለእኔ ይጠቅመኛል ብለሽ ከወሰሽው ከጠቀመሽ ይጥቀምሽ። ለልጆቹ ያልሆነ አባት ለአንቺ አይሆንሽም። እርግጠኛ ሁኝ የምነግርሽ ነገር ማለት ነው። ለልጆቹ ያልሆነ፣ ለምስቱ፣ ለዚች ምስቱ ያልሆነ ነገ ለእኔ ይጠቅመኛል ብለሽ የገባሽበት የዌ ልክ ያው ነገ አንቺ ስታለቅሺ እናይሻለን። ብቻ አላህ ለልጆቹ እናት እንዲደርስላት ዱዓ አድርጉ። እውነት ልቦናሽ ተደፍኖ ቢሆን እንጂ ሶስት ልጆች ያለውን አባት አትገቢም ነበር፣ እሷ ላይ አትደረቢም ነበር። እሷን እንደዚህ አድርጎ እንደዚህ አጎሳቅሎ እንዲሁም ደግሞ የሰው እዳ፣ የጓደኞቿ እዳ ተበድራ እዳውን ጥሎ እዳውን ሳይከፍል መውጣቱ እጅግ በጣም አሳፋሪ ድርጊት ነው። እውነት ለመናገር አንዳንድ ሴቶች አላችሁ፣ ብዙ comment ላይ እያየኋችሁ ነበር። በሰው ሀገር እንዲህ ማን ውለጅ ያለሽ፣ ለምን ይሄን ያህል ልጅ ትወልጃለሽ፣ እቃማ የለሽም ምናምን ስትሉ ነበር። ልጅን የሰጠው እኮ አላህ ነው። እሱ ጥሎኝ ይወጣል፣ ከሶስት ልጄ ጥሎኝ ይሄዳል፣ ሌላ ሴት ጋር ይሄዳል ብላ አላሰበችም። ይሄ ይመጣብኛል ብላ አላሰበችም። እኛ ሀገር ከመውለድ እኔም በዙሪያ ያሉ ሰዎች የሚሉት ነገር አለ። ሀገር ላይ ኑሮ ውድ ነው። ልጅን ማሳደግ እጅግ በጣም ከባድ ነው። ግን ያለንበት ስደት ሀገር ትንሽ ኑሮ ለልጆች ለፓምፐርሱን ብትሉ ለወተቱን ብትሉ ደህና ነው። ያንን ሀሳብ በማድረግ ነው እዚህ ሀገር ላይ የሚወልዱት እና ለሌላ ነገር አይደለም። ፓምፐርስ ብትሉ ሀገር ውድ ነው። እንኳን ሶስት ልጅ አንድ ልጅ ለመውለድ ለማሳደግ እጅግ በጣም ከባድ ነው ሀገር ላይ። ግን ስደት ላይ ሆኖ ይሄ ይመጣብኛል ብለው ስለማያስቡ ይወልዳሉ። አትፍረዱባቸው። ይሄንን ጥለው የልጆች ልጆቹን ጥለው ይሄዳል የሚል አስተሳሰብ የላቸውም። ልጆቼን ጥሎ ይሄዳል ብሎ ያስባሉ ባላቸው የልጆቻቸው አባት ነገ ጥሎኝ ይሄዳል ብሎ የሚያስባለ? ይህንን ቢያስብ እኮ ማንም ትዳሩን አይይዝም ነበር። ለልጆቹ ቦታ አይሰጥም። እንደዚህ አድርጎኝ ይሄዳል ብሎ እኮ የሚያስብ ሰው የለም። ማናችንም ጥሩ ህይወት እንኖራለን ብለን
ልጆች እንዴት ናችሁ? ባለቤቴ በላይ ላይ ሶስት ልጆች ጥሎብኝ እንደገና ደግሞ እኔ 8 ወር እርጉዝ ነኝ። በዛ ላይ ደግሞ እኔ ለራሴ አይደለም ለራሳችን የምንሰራውን ህይወታችን ኑሯችንን አበላሽቶ እሱ ሌላ ሴት ይዞ ከሌላ ሰው ጋር እንትን ይላል። እኔ ደግሞ ልጆች ይዤ የራሴ ስራ የለኝም። ከዚህ በፊት ውሃ ጠፍቶብኝ ለስንት ቀን ጨለማ ውስጥ ቁጭ ብዬ እንደገና ጓደኞቼ ብር አበድረውኝ ብር ተበድሬ ይዤ ከዛ በኋላ ደግሞ አሁንም ያለሁበት የቤቱ ባለቤት deposit አልከፈለም ብሎ መብራት አጥፍቶብኝ ያው ዛሬ 2 ቀን ከጓደኞቼ ቤት ላይ የለውም። በዛ ላይ ደግሞ የሰው ዕዳ አለብኝ። ይሄ ነው ብዬ ለራሴ እንኳን okay ነኝ፣ ችግር የለውም ሰርቼ እኖራለሁኝ። ግን የሰው ዕዳ ደግሞ ጓደኞቼን ዕዳ ውስጥ አስገብቼ በእነሱ ብር እነሳለሁኝ ብዬ እሱ ብሩን ጥርግ አድርጎ ልጆቹን ጥሎብኝ እኔ ስራ የለኝም፣ ልጆቹ ማስተዳድርበት።